መስከረም 2 1967 ዓ.ም ሲሰግድላቸው ከኖረው ሕዝብ ገሚሱ ሌባ ሌባ እያለ ይጮህ ነበረ። በአንድ ብጣሽ ደብዳቤ በወታደራዊ ኃይል ከመንበራቸው የተነሱት ንጉሠ ነገሥቱ ለደህንነቶ በሚል ከገቡባት ቮልስዋገን መኪና ለሚሰሙት ሌባ ሌባ ለሚል ስድብ ደንታቢስነት ቢታይባቸው ጊዜ ከሾፌሩ ጎን የተቀመጠው ወታደር ጃንሆይ ሕዝቡ ሌባ ሌባ እያለ እየጮኸ ነው ቢላቸው፣ ታዲያ ንጉሳቸውን ስትወስዱባቸው ምን ይበሉ በማለት መለሱ። መስከረም 2 1967። የኔ ታሪክ እዚህ ላይ ያበቃል። የእናንተ ታሪክ እዚህ ይጀምራል። የኢትዮጵያን አንድነት መጠበቅና ዳር ድንበሯን ማስከበር ካቃታችሁ ያን ጊዜ የእናንተ ታሪክ ይሞታል፣ የኔ ታሪክ ደግሞ ይጀምራል። አዲስ ዓመት መስከረም 1 ቀን ረቡዕ ነበር የዋለው። ህዝቡ የጃንሆይ ከዙፋን መውረድ እርግጥ እንደሆነ አውቋል። ያንን ቀን ምሽት ደርግ የወሎን ረሃብ ቪዲዮ የሚያሳይ The Hidden Famine የሚል ዶክመንተሪ እንደ አዲስ የአዲስ ዓመት ስጦታ አድርጎ በቴሌቪዥን ስላሳየ ህዝቡ አውደ ዓመቱን በደስታ አላሳለፈም። መስከረም 2 ሐሙስ ዕለት 13 አባላትን የያዘው የወታደሮች ቡድን በጠዋት ኢዮቤልዩ ቤተ መንግሥት ተገኝቷል። የንጉሱን ከስልጣን መውረድ የሚያበስረው ጽሑፍ ያነበበው ሻምበል ደበላ ዲንሳ ነው። የዓይን እማኞች እንደመሰከሩት መቼም ያኔ ከንጉሱ ፊት በፍርሃት የቆሙት ወታደሮች የራሳቸውን የሞት ቅጣት የሚያነቡ ይመስሉ ነበር ይላሉ። የጦር ኃይሎች የፖሊስ ሰራዊትና የብሔራዊ ጦር ደርግ ለግርማዊነቶ ደህንነቶ ጤንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ለጤንነቶ ሆነ ለደህንነቶ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱ በትህትና እንለምናለን። ለንጉሱ የተነበበችው ጽሑፍ ናት። ሁሉንም በጽሞና ሲከታተል የነበሩት ጃንሆይ በመጨረሻም ይህንን ተናገሩ። በጠቅላላው መቼም የተናገራችሁትን ሰምተናል። የኢትዮጵያ ንጉሠ ነገሥት ስንሆን ስም ብቻ አይደለም፣ ሕዝቡም አገሩም በሰላም ጊዜ የሚሰራበትን ጠላትም ቢመጣ የሚመከትበትን በማሰናዳት ነው በማለት መለሱ። ይኸውም ቢሆን በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር እስካለበት የሀገርን ጥቅም በሌላ ለመለወጥ አይቻልምና ይህ ያነበባችሁትን ሰምተናል። አሁንም እንደዚህ ነው፣ ማቆም ነው። የኔ ታሪክ እዚህ ላይ ያበቃል። የእናንተ ታሪክ እዚህ ላይ ይጀምራል። የኢትዮጵያን አንድነት በመጠበቅ ዳር ድንበሯን ማስከበር ካቃታችሁ ያን ጊዜ የእናንተ ታሪክ ይሞታል፣ የኔ ታሪክ ደግሞ ያኔ ይጀምራል። ንጉሱን ወታደሮቹ ከቢሮአቸው አስወጥተው በቮልስዋገን መኪና ይዟቸው ሲሄዱ እንደ አምላክ ያያቸው የነበረው ሕዝብ ሌባ ሌባ እያለ ነበረ። ንጉሱ ምንድነው ህዝቡ የሚለው የሚል ጥያቄ ሰነዘሩ። ሌባ ሌባ እያለ ነው የሚል መልስ ተሰጣቸው። ንጉሱ ታዲያ እንዴት ሌባ ሌባ ይሉ ንጉሳቸውን በጠራራ ፀሐይ ስትዘርፉ የሚል አጠር ያለ ቃል አስቀመጡ። እዚህ ጋር ሾፌሩ በጣም ተናዶ ወረዱና አራተኛ ክፍለ ጦር በእግሮቱን ሊላቸው ነበረ። ካሰበ በኋላ ለሀገርና ለአፍሪካ ያደረጉት አስቦ ዋጥ አደረገው። የሆነ ሆኖ የምስሎቹ መግለጫ እንደሚከተለው ነው። ከደርግ የተላኩ አባላት የቀዳማዊ ኃይለሥላሴን የቅርብ ዘመድ ታማኝ አገልጋይ ልዑል ራስ እምሩ ኃይለሥላሴን ስለማይቀረው የንጉሱ ከስልጣን መውረድ ጉዳይ እያነጋገሩ ያሳያል። ሁለተኛው ሻለቃ ደበላ ዲንሳ ከደርግ ተጽፎ የተሰጣቸውን ጽሑፍ ለንጉሠ ነገሥቱ እያነበቡ፣ ሶስተኛው ቀዳማዊ ኃይለሥላሴ ከስልጣን ስለመውረዳቸው የሚያረዳው ንግግር በትኩረት እያደመጡ፣ አራተኛው ንጉሱ ውሻቸውን በቮልስዋገን መኪና ከቤተ መንግስት ለመጨረሻ ጊዜ ሲለቁ እኛና አብዮቱ ፍቅረ ሥላሴ ወግደረስ ካዘጋጁት ነው። መስከረም 2 1967 ዓ.ም እና የተደበቀው የደርግ ታሪክ። አብዮት ተካሄደ እየተባለ ሲነገር የሰማውን ሳይመረምር የኖር ሁሉ ከ51 ዓመታት በፊት መስከረም 2 1967 ዓ.ም ደሞዝ ለማስጨመር የተሰባሰቡ ሻለቆችና የበታች መኮንኖች ሰብሰብ ብለው የደርግ መንግስት ስልጣን ከቀዳማዊ ኃይለሥላሴ በኃይል ተቀምቶ አብዮት ያካሄደ አስመስለውታል። እውነታው ግን ሌላ ነው። ደርግ የቀዳማዊ ኃይለሥላሴ ፓርላማ ያቋቋመው የህገ መንግስት ኮሚሽን ያዘጋጀውን ረቂቅ ህገ መንግስት አግዶ መስከረም 2 አዋጅ በማውጣት ባወጣው አዋጅ መሰረት ራሱን መንግስት አድርጎ የሾመው የ8 ወር ዕድሜ የነበረው ዘመኑን በማገባደድ ላይ የነበረ የልጅ እንዳልካቸው የልጅ ሚካኤል መንግስት ዕድሜውን ሲያበቃ በተዘጋጀው ህገ መንግስት መሰረት ምርጫ ተካሂዶ የኢትዮጵያ ህዝብ የራሱን ጠቅላይ ሚኒስትር ሲመርጥ ደርግ መንግስት የመሆን እድል ስለማይኖረው ሳይቀደም መቅደም ነው ዓላማው። ታዲያ ሐዲስ ዓለማየሁ በሐምሌ 1966 ዓ.ም ደርግ ያቀረበላቸውን የጠቅላይ ሚኒስትር ሁን ጥያቄ ውድቅ ያደረጉት ከልጅ እንዳልካቸው ጊዜያት መንግስት በኋላ ጠቅላይ ሚኒስትር የሚሆን ሰው የቀረው ዕድሜ 3 ወር ስለሆነና በ3 ወር ውስጥ እሳቸው ጠቅላይ ሚኒስትር ሲሆኑ የተረቀቀው ህገ መንግስት አውጆ ምርጫ ከተካሄደ በኋላ ስልጣኑን ለህዝብ ለተመረጠ ጠቅላይ ሚኒስትር እንደሚያስረክቡ የሚያሳይ እቅድ ሲያቀርቡ፣ ደርግ ግን የኢትዮጵያ ህዝብ በምርጫው መሪው ለመምረጥ ገና በመሆኑ ምርጫ እንዳይካሄድ በህዝብ የተመረጠ ጠቅላይ ሚኒስትር መሪ እንዲሆን ፍላጎት የሌላቸው መሆኑን፣ ይልቁንም ንጉሠ ነገሥቱን አውርደው ደርጎች መንግስት መሆን እንደሚፈልጉ ሲነግሯቸው የኢትዮጵያን ህዝብ የለውጥ ፍላጎት ተቀልብሶ እንዲህ አይነት ህሊና የማይቀበለው ስራ አካል አልሆንም በማለት ነበረ። ይህ በደርግና በሐዲስ ዓለማየሁ መካከል የተደረገው ንግግር የተካሄደው ሐምሌ 11ና 12 1966 ነው። ደርጎችም እንዳሉት አደረጉ። የጊዜያዊ መንግስቱ ዕድሜ ሳያልቅና ህገ መንግስቱ ታውጆ በህገ መንግስቱ መሰረት ህዝብ የራሱ ጠቅላይ ሚኒስትር ወደ መምረጥ ሂደት ውስጥ ሳይገባ የኢትዮጵያ ህዝብ ጠቅላይ ሚኒስትሩን በድምፁ እንዲመርጥ መብት የሚሰጠውን ህገ መንግስት አግደው በሐምሌ ወር ለሐዲስ ዓለማየሁ የነገሯቸውን ፍላጎታቸውን እውን በማድረግ መስከረም 2 1967 አዋጅ አውጀው መንግስት ሰየሙ። በአጭሩ ደርግ መስከረም 2 1967 አዲሱን ህገ መንግስት አግዶ በአዋጅ በመንግስትነት የተሰየመው ስልጣኑን የቀዳማዊ ኃይለሥላሴን ቀምቶ የንጉሠ ነገሥቱን መንግስት ፓርላማ ያቋቋመው የህገ መንግስት ኮሚሽን ያረቀቀውን ህገ መንግስት ህዝብ በድምፁ ጠቅላይ ሚኒስትሩ እንዲመርጥ የሰጠውን መብት በአዋጅ በማገድና የኢትዮጵያን ህዝብ መሪውን ለመምረጥ የቀረውን አንድ ወር ያህል ጊዜ ሳይጠናቀቅ በመሽቀዳደም ስልጣኑን ያዘ። ይህንን የደርግ ታሪክ በማስታወሻነት ትተውልን ያለፉት ሐዲስ ዓለማየሁ ከታች የታተመው ማስታወሻ ጀነራል አማን ሚካኤል አንዶም ደርግን በመወከል ሐዲስ ዓለማየሁ ጋር ካደረጉት ውይይት ሐዲስ ዓለማየሁ በእጅ ጽሑፋቸው ከትበው በመፈረም ያስቀሩልን ታሪክ ነው። የሐዲስ ዓለማየሁ ሙሉ ማስታወሻ በቤተሰቦቻቸው ተዘጋጅቶ ወደፊት የሚወጣ የህይወት ታሪካቸው ውስጥ ይታተማል ተብሎ ይጠበቃል።